አቦል ዜና መስከረም 23 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የጦርነቱ ውሎና ዳር ከዙሪያ ገባው ተቃኝቷል። ከ1 ሚሊዮን በላይ ሰራተኞችን ለመቅጠር ማስታወቂያ ወጣ። ከአማራ ክልል ወደ አዲስ አበባ ለሚገቡ መንገደኞች መንግስት አስቸኳይ ትኩረት እንዲሰጥ ተጠየቀ። የኢትዮጵያ መንግስት የሶማሊያ የመንግስት ሰራተኞችንና የጸጥታ አካላትን ሊያሰለጥን መሆኑ ተሰማ። ነፍስ አድኖ አምቡላንስ የሰዎች ነፍስን አጠፋ። የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በታጣቂዎች መታገታቸው ተሰማ። የሩሲያ ነዳጅ ሊተካ እንደማይችል አውሮፓውያን እወቁ ተባሉ። የጦርነቱ ውሎና ዳር ተቃኝቷል። ህወሓት አፋር ላይ ከባድ መሳሪያ እየተኮሰ የንጹሐንን ሕይወት እየቀጠፈ እንደሆነ ታውቋል። መቀሌ ውስጥ ቤት ለቤት ፍተሻ እየተደረገ እንደሆነ ነው ከታማኝ ምንጮች ለማወቅ የተቻለው። ምክንያቱ ደግሞ ለመንግስት መረጃ የሚሰጡ አሉ የሚል ነው። በዚህ ምክንያት የቤት ለቤት ፍተሻ ተጀምሯል። አየር ኃይሉ ትላንት ከጠዋቱ 3 ሰዓት ጀምሮ አፋር አባላ፣ አዲግራትና አዲ አርቃይ ዙሪያ የተጠና ድብደባ ፈጽሟል። አብዛኛው ድብደባ በህወሓት ታጣቂዎች ላይ መሆኑ ታውቋል። ህወሓት በራያ ግንባር መሸነፉን ራሱ አምኗል። ሰሞኑን በመከላከያ ሰራዊት ፊት አውራሪነት በጥምር ጦሩ ከባድ በትር ሲያርፍበት ከርሞ ነበር። በርካታ የኢትዮጵያ ልጆችም ተሰውተዋል። በተለይ የጎብያ አካባቢ ምሽግን ለመስበር ዋጋ ተከፍሏል። ትላንት ከሰዓት በኋላ ሮቢት ላይ በተወሰደ የድሮን ጥቃት የህወሓት ሰራዊት አዝማቾች ሳይመቱ አልቀረም ተብሏል። ወዲያውኑ ነበር ጦራቸው በድንጋጤ እየፈረሰ ወደ ኋላ የሮጠው። ይህን ተከትሎ ህወሓት በራያ ግንባር መሸነፉን የሚገልጽ መረጃ በይፋ ሰጥቷል። ከ1 ሚሊዮን በላይ ሰራተኞችን ለመቅጠር ማስታወቂያ ወጣ። የምዕራብ ጎንደር ዞን ግብርና መምሪያ ከ1 ሚሊዮን በላይ ሰራተኞችን ለመቅጠር ማስታወቂያ ማውጣቱ ሰምቷል። ዞኑ ያወጣውን ማስታወቂያ በአማራ ሚዲያ ኮርፖሬሽን እና በሌሎች ሚዲያዎች ላይ እያስለቀቀ ይገኛል። 1 ሚሊዮን ሰራተኞችን ለመቅጠር የተፈለገው በዞኑ የሰሊጥና ሌሎችም ሰብሎች የመሰብሰቢያ ወቅት ስለደረሰ ነው። ስራውን ተቀጥሮ ለመስራት የሚያስፈልገው መስፈርት የተሟላ ጤናና ጠንካራ አቋም ይዞ መገኘት ብቻ ነው። በዞኑ የሚገኙ የተለያዩ የእርሻ ቦታዎች ላይ በመሰማራት ምርት የመሰብሰብ ስራ መስራት ለሚችሉ 1 ሚሊዮን ሰዎች የስራ ዕድሉ ተመቻችቷል። ስለሆነም የቀን ስራ መስራት የሚፈልግ ከሚኖርበት አካባቢ የቀበሌ መታወቂያ በመያዝ ወደ ዞኑ በመምጣት መመዝገብና በዋጋ ተስማምቶ ስራውን መስራት እንደሚቻል የማስታወቂያ ጥሪ ተላልፈዋል። ከአማራ ክልል ወደ አዲስ አበባ ለሚገቡ መንገደኞች መንግስት አስቸኳይ ትኩረት እንዲሰጥ ተጠየቀ። ኢሰመጉ መንግስት ከአማራ ክልል ወደ አዲስ አበባ በሚሄዱ መንገደኞች ላይ ወደ አዲስ አበባ አትገቡም እየተባሉ ለሚፈጸምባቸው ክልከላ በአስቸኳይ ትኩረት እንዲሰጥ ትላንት ባወጣው መግለጫ ጠይቋል። ኢሰመጉ በኦሮሚያ ክልል በተለያዩ አካባቢዎች የመንግስት ጸጥታ አካላትና የሸኔ ታጣቂዎች በሰላማዊ ሰዎች ላይ ይፈጽሟል ያላቸውን የሰብአዊ መብት ጥሰቶች መንግስት በአስቸኳይ እንዲያስቆም ጠይቋል። መንግስት በኦሮሚያ ክልል የጸጥታ ስጋት ባለባቸው አካባቢዎች በቂ የጸጥታ ኃይል እንዲመድብ በድጋሚ የጠየቀው ድርጅቱ በመንግስት መዋቅሮች ውስጥ ለግጭቱ መባባስ እየሰሩ ባሉ አካላት ላይ እርምጃ እንዲወሰድባቸውም አሳስበዋል። የኢትዮጵያ መንግስት የሶማሊያ የመንግስት ሰራተኞችንና የጸጥታ አካላትን ሊያሰለጥን መሆኑ ተሰማ። የኢትዮጵያ መንግስት ለጎረቤት ሀገር ሶማሊያ የመንግስት ሰራተኞችንና የጸጥታ አካላትን የተለያዩ አይነት ስልጠናዎች ለመስጠት ቃል መግባቱ ተገልጿል። በስልጣን ዘመናቸው የመጀመሪያ የሆነውን ፕሬዝዳንታዊ ጉብኝት ከመስከረም 18 እስከ 19 2015 ዓ.ም በአዲስ አበባ ያደረጉት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር በነበራቸው ቆይታ በርካታ ስምምነት ማድረጋቸው ታውቋል። የጉብኝቱን መጠናቀቅ ተከትሎ በጠቅላይ ሚኒስትር ጽሕፈት ቤት የወጣው መግለጫ እንደሚያሳየው የሁለቱ ሀገሮች መሪዎች ባደረጉት ውይይትና ስምምነት የሶማሊያ የመንግስት ተቋማትን አቅም ለማሻሻል የሚረዱ ስልጠናዎችንና ነጻ ትምህርት ዕድሎችን በኢትዮጵያ መንግስት በኩል እንዲቀርቡ የሚያስችሉ ስምምነቶች ላይ መደረሱ ተገልጿል። ሁለቱ ሀገሮች በንግድ፣ በኢኮኖሚ፣ በኮሚኒኬሽንና በመሰረተ ልማት ያላቸውን ትብብር ለማጠናከር መስማማታቸው በመግለጫው የተጠቀሰ ሲሆን ሕዝብን ማዕከል በማድረግ ሉዓላዊነታቸውንና የግዛት አንድነታቸውን የጠበቀ ግንኙነት ለማጠናከር መስማማታቸው ተጠቁሟል። በተጨማሪም ሽብርተኝነት፣ ጽንፈኝነትና የጋራ ጠላቶቻቸው ላይ አብረው ለመስራት የደህንነት መረጃዎች ልውውጥ ለማድረግና በትብብር የሚሰሩባቸውን ጉዳዮች የበለጠ ለማጠናከር መስማማታቸው ተሰምቷል። በቅርቡ በሶማሌ ክልል አዋሳኝ አልሸባብ የፈጸመውን ጥቃት ለመከላከል የተወሰደው እርምጃ በመሪዎቹ አድናቆት እንደተቸረው በመግለጫው ተብራርቷል። ነፍስ አድኖ አምቡላንስ የሰዎችን ነፍስ አጠፋ።
በምስራቅ ጎጃም ዞን ሉማሜ ከተማ አስተዳደር ውስጥ በዛሬው ዕለት ከቀኑ 10 ሰዓት ገደማ የአምቡላንስ አሽከርካሪ ባደረሰው አደጋ የአምስት ሰዎች ሕይወት ማለፉን የምስራቅ ጎጃም ዞን ፖሊስ መምሪያ የመንገድ ትራፊክ አደጋ መከላከልና ቁጥጥር ኃላፊ ዋና ኢንስፔክተር ጎበዜ ይርሳው መግለጻቸው ተሰምቷል። ከደብረ ማርቆስ ወደ ሸበል በረንታ በመጓዝ ላይ ያለ አምቡላንስ ሉማሜ ከተማ ውስጥ ደማፍስ ከተባለ ቦታ ሲደርስ ከባጃጅ ጋር በመጋጨቱ ነው አደጋው የደረሰው። በአደጋው ሶስት ባጃጅ ውስጥ የነበሩና ሁለት እግረኞች በድምሩ የአምስት ሰዎች ሕይወት አልፏል። የአደጋው መንስኤ ከፍጥነት ወሰን በላይ ማሽከርከር ነው ተብሏል። አደጋውን ያደረሰው አምቡላንስ አሽከርካሪ ከአካባቢው የተሰወረ ሲሆን ፖሊስ ክትትል እያደረገበት እንደሆነም ተሰምቷል። የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በታጣቂዎች መታገታቸው ተሰማ። የመንግስት የልማት ድርጅት የሆነው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በቀለ ጋረደው በኦሮሚያ ክልል በምዕራብ ሸዋ ዞን ልዩ ስሙ ጋቲራ በተባለ ቦታ ከነሹፌራቸው በታጣቂዎች መታገታቸው ተሰምቷል። ምክትል ስራ አስኪያጁ የታገቱት መስከረም 18 2014 ዓ.ም ወደ ፋብሪካው እየተጓዙ ባሉበት ወቅት ነው ተብሏል። ምክትል ስራ አስኪያጁ የታገቱት መስከረም 18 2015 ዓ.ም ወደ ፋብሪካው እየተጓዙ ባሉበት ወቅት ነው ተብሏል። መንግስት እገታውን እንዲያውቅ ቢደረግም እስካሁን ታጋቾቹን የማስለቀቅ ሙከራ አለማድረጉ የተሰማ ሲሆን እገታውን የኦሮሚያ ክልል ፖሊስ፣ ማዕድን ሚኒስቴርና ሌሎች የሚመለከታቸው መስሪያ ቤቶች እንዲያውቁት መደረጉ ተመላክቷል። የታጋች ቤተሰቦች መንግስት ለጉዳዩ አፋጣኝ ምላሽ ባለመስጠቱ ጭንቀት ውስጥ መግባታቸውን የፋብሪካው ሰራተኞች ተናግረዋል። ምክትል ስራ አስኪያጁን ከነሹፌራቸው አግተዋል የተባሉ ስድስት የታጠቁ ኃይሎች ሲሆኑ ታጋቾቹን ለመልቀቅ በሚሊዮን የሚቆጠር ገንዘብ መጠየቃቸውም ተሰምቷል። ሙገር ሲሚንቶ ፋብሪካ በኦሮሚያ ክልል ምዕራብ ሸዋ ዞን በአዳ በርጋ ወረዳ ልዩ ስሙ መኮዳ ተብሎ በሚጠራው ስፍራ ከአዲስ አበባ በስተ ሰሜን ምዕራብ አቅጣጫ 90 ኪሎ ሜትር ርቀት ላይ ይገኛል። የሩሲያ ነዳጅ ሊተካ እንደማይችል አውሮፓውያን እወቁት ተባሉ። የአውሮፓ ሀገራት በሩሲያ ነዳጅ ላይ ያላቸውን ጥገኝነት በአንዴ ማቆም ብዙ ጉዳት ያስከትላልም ተብሏል። የሩሲያ ነዳጅ በቀጣዮቹ 5 ዓመታት ውስጥ መተካት እንደማይቻል የዓለም ባንክ አስታውቋል። ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት ከገቡ 7 ወር ሆኗቸዋል። ሩሲያ ለልዩ ዘመቻ በሚል ጦሯን ወደ ዩክሬን ማዝመቷን ተከትሎ ሞስኮ ነዳጇን ወደ አውሮፓ ሀገራት እንዳትሸጥ ማዕቀብ ተጥሎባታል። በማዕቀቡ ምክንያት ሩሲያ ነዳጇን ወደ አውሮፓ ልካ መሸጥ ባለመቻሏ በሩሲያ ነዳጅ ላይ ጥገኛ የነበሩ ሀገራት ለችግር ተዳርገዋል። የአውሮፓ ህብረትና አሜሪካ የሩሲያ ነዳጅን ለመተካት የተለያዩ ጥረቶችን በማድረግ ላይ ሲሆኑ በዚህ ጉዳይ ዙሪያ የዓለም ባንክ ፕሬዚዳንት ዴቪድ ማልፓስ መወሰድ ስላለበት እርምጃ ምላሽ ሰጥተዋል። እንደ ፕሬዚዳንቱ ገለጻ የአውሮፓ ሀገራት ከሌሎች ሀገራት ነዳጅ ለማግኘት እያደረጉ ያለው ጥረት ጥሩ ቢሆንም የሩሲያ ነዳጅ በአጭር ጊዜ መተካት አይቻልም ሲሉ ከሲቢኤስ ሚዲያ ጋር ባደረጉት ቃለ መጠይቅ ተናግረዋል። አውሮፓውያን ቀስ በቀስ ከሩሲያ ነዳጅ ጥገኝነት ለመውጣት ጥረታቸውን እንዲቀጥሉ ያሳሰቡት የዓለም ባንክ ፕሬዚዳንት ባንዴ ነዳጅ ከሩሲያ ላለመግዛት መሞከር ብዙ የኢኮኖሚ ችግሮችን ሊያስከትል እንደሚችልም አስጠንቅቀዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።